ሃሩን ቲዩብ።
إخواني الكرام، وحتى لا أطيل، نحن أمام مشروع قدسي جليل عظيم يجب أن لا نفرط فيه. يجب أن نغرس هذه المفاهيم لأجيالنا. لا يجب أن نمنهج هذه المفاهيم في حياتنا، في وسائل إعلامنا، في منابرنا ومساجدنا.
የተከበራችሁ ወንድሞቼ፣ እንዳላረዝምባችሁ ለማስተላለፍ የተፈለገው ዋናው መልእክት እኛ በአሁኑ ሰዓት እጅግ ወሳኝና እጅግ አንገብጋቢ የሆነ የተቀደሰ የአቅሳ ፕሮጀክት ማስፈጸሚያ ወቅት ላይ እንገኛለን። ሁላችንም እንደ ሙስሊምነታችን በዚህ ፕሮጀክት ላይ ተሳታፊ ከመሆን መዘናጋት የለብንም የሚል ነው። ለቀጣዩ ትውልድ ይህን እስካሁን የተነጋገርንበትን ጉዳይ ማስተላለፍ፣ በውስጣቸው ማስረጽ ይኖርብናል። እንደውም ይህን ግንዛቤና አመለካከት በዕለት ተዕለት ሕይወታችን ውስጥ በማስገባት ተግባራዊ ልናደርገው ይገባል። በመገናኛ ብዙሃኖቻችን፣ በሚዲያዎቻችን፣ በሚንበሮቻችን፣ በመስጂዶቻችን፣ በትምህርት ስርዓተ ደንቦቻችን ወይም ካሪኩለሞቻችን፣ በቤታችን ውስጥ ሳይቀር ልናስገባው፣ በይፋ ልናስተጋባው የግድ ይላል። ይህ ሰሓባዎች የታነጹበት የሕይወት መመሪያ ሚንሃጅ ነው። ስለሆነም ልጆቻችንን በዚህ ላይ ነው ማሳደግ ያለብን። ወንድሞቼ፣ በዚህ ጉዳይ ላይ አደራ አደራችሁን ምንም መዘናጋትና መሳነፍ አይኖርብንም። ልዩ ትኩረት ልንቸረው ይገባል። ስለሆነም ይህን ለመተግበር የሆነ ስለዚህ ቅዱስ ጉዳይ የሚገልጽና የሚያንጸባርቅ ፕሮጀክት መክፈትና ማንቀሳቀስ አለብን። የአቅሳን ጉዳይ ከፍ አድርገን ማስተጋባት ይጠበቅብናል። ይህን ስናደርግ ተከታዩን የአላህ ቃል እያሰብን ይሁን። የአላህንም የሃይማኖት ምልክቶች የሚያከብር ሰው እርሷ ከልቦች የሆነች ጥንቃቄ ናት። አቅሳ የአላህ የሃይማኖት ምልክት ለመሆኑ ምንም ጥርጥር የለውም። ቀደም ሲል በተወሰነ ደረጃ የአቅሳን ደረጃና ክብር የሚገልጹ ማስረጃዎችን ዘክረናል። እንደውም የአቅሳ ጉዳይ ዓቂዳዊ ጉዳይ ነው የሚለውንም ለማየት ሞክረናል። የተከበራችሁ ወንድሞች፣ ዓቂዳ ደግሞ ለድርድር አይቀርብም። አዎ፣ የአቅሳ ጉዳይ ዓቂዳ ነው፣ ለድርድር የሚቀርብ ጉዳይ አይደለም በፍጹም። አሁን አንዳንዶች እያደረጉት እንዳለው የድርድር አካሄድ በፍጹም ተቀባይነት ሊኖረው አይገባም። የተሳሳተ የውርደት አካሄድ ነው። አንዳንዶቹ እንዲህ ይላሉ፣ እነርሱም የተወሰነውን የአቅሳን ክፍል ቢወስዱ ወይም ቢገለገሉበት ምን ችግር አለው? ሙስሊሞች በሚገቡበት በኩል በሮቹን የኤሌክትሮኒክስ መቆጣጠሪያ መሳሪያ መገጠሙ ምን ችግር ያመጣል? እነሱ በጠየቁት መሰረት የጠየቁትን ከመስጂድ አልአቅሳ ስር ወይም ground ክፍል ቢሰጣቸውና ለእኛ የላይኛውን ፎቁን ክፍል ከተውልን ምን የሚፈጠር ችግር ይኖራል? ይለዋል። የአስባጦች በር በሚባለው በሰሜናዊ የመስጂድ አልአቅሳ ያለውን ቦታ ብንሰጣቸውስ ምን ችግር ይኖረዋል? ምንድነው ችግሩ? ምንድነው ችግሩ? ችግር ይኖረዋል እንዴ? ምን አለበት? እየተባለ የሚለፈፍ የዘመናችን ጉድ አለ። የዘመናችን ጉድ! እንደውም የጉድም ጉድ የአንዳንድ መንግስታት ባለስልጣናት ምን ችግር ይኖረዋል፣ ለእናንተ ለየት ያለ ከአቅሳ ያማረ በጣም ግዙፍ ዘመናዊ ሌላ መስጂድ እንገነባላችሁና ይህን ለእነሱ ለአይሁዶች ልቀቁላቸው፣ ተውላቸው፣ ለእናንተ መስጂድ እንገንባላችሁ እስከ ማለት ደርሰዋል። ሱብሓነላህ ያ ጀማዓ፣ አቅሳ ማለት የመስጂድ አልሐራም መንትያ ነው እኮ። እንዲህ በዋዛ ዝም ብለን የምንተወው የምንለቀው ጉዳይ ነው እንዴ? አይደለም። እስቲ እንደ ሙስሊም መስጂድ አልአቅሳን ወይም መስጂድ አልሐራምን አሳልፈን ለመስጠት ለመልቀቅ አእምሯችን እሺ ይለናል? እኛ ሙስሊሞች ካዕባን አሳልፈን እንሰጣለን? እንግዲያውስ አቅሳንም የካዕባ ሸቂቅ መንትያ ነው። እንዴት አሳልፈን እንሰጣለን? ሁለቱ መንትያ ወንድማማቾች ናቸው። ቀደም ሲል እንደተመለከትነው በቡኻሪ ሰሒህ የሐዲስ ዘገባ አቡ ዘር ነቢዩን ሰለላሁ ዐለይሂ ወሰለምን ጠይቆ መልስ በሰጡበት ሐዲስ ላይ እንደተገለጸው አላህ ሱብሓነሁ ወተዓላ በምድር ላይ ያስከሰታቸው የመጀመሪያዎቹ ሁለት መስጂዶች እነዚህ መስጂዶች ናቸው። የትኛው መስጂድ ነው መጀመሪያ የተገነባው ብሎ ጠየቃቸው። መስጂድ አልሐራም። ከዚያስ መስጂድ አልአቅሳ። መንትያ ናቸው። ታዲያ በመስጂድ አልሐራም ልንደራደር ልንዘናጋ ይቻለናል እንዴ? እሺ ይለናል ልቦናችን? በፍጹም አይቻለንም። ልክ እንዲሁ መስጂድ አልአቅሳም ልዩነት የለውም። የሚያሳዝነው ግን፣ አዎ የሚያሳዝነው ከላይ የተጠቀሱትን መደራደሪያዎችና ማሻሻያ ሀሳቦችን የሚያቀርቡት አንዳንድ ሙስሊሞች መሆናቸው ነው። ከኛው የሆኑ ሙስሊሞች መሆናቸው ነው። እንዴት አንድ ሙስሊም እንዲህ አይነት መጠይቅ ሀሳብ ያቀርባል? እንዴት አንድ ሙስሊም እንዲህ አይነት መጠይቅ ወይም ሀሳብ ያቀርባል? ለምን የቡራቅን ግቢ አትሰጧቸውም የሚሉ አሉ። አንዳንድ ሙስሊሞች በዘመናችን እንዲህ የሚሉ አሉ። ሰውዬ ትሰማለህ ትሰማለህ ወይ?
የቡራቅ ግቢ ከመስጂደል አቅሳ ፈጽሞ ተነጣጥሎ የሚታይ ጉዳይ አይደለም። ሊታይም አይችልም። የማይቻል ጉዳይ ነው። የመስጂደል አቅሳ አንዱ ግድግዳው ነው። አንዱ ግድግዳው ነው። መስጂደል አቅሳ ስንል ሌሎች መስጂዶችን ለማሳነስ አይደለም። ይሄም መስጂድም ቢሆን አሁን ያለንበት ይህ መስጂድ ልንዘናጋበት ችላ ልንለው አይገባም። ምክንያቱም ይህም ቢሆን ከአላህ ቤቶች አንዱ የአላህ ቤት ነው። ልብ በሉ፣ ይህ መስጂድ እንዲገነባ ቦታውን የመረጠው ወይም ያሰራው ወጪውን የሸፈነው አንድ ግለሰብ ወይም ምናልባት የመንግስት አካል ቢሮ ከመሆኑም ጋር በዚህ መስጂድ ጉዳይ ምንም አይነት ድርድር ወይም ምትክን አንቀበልም። እንቀበላለን እንዴ? አንቀበልም። በተጨማሪም ይህን መስጂድ ገንዘቡን አፍሶ ያሰራው ግለሰብ ወይም ድርጅት ከመስጂድነቱ ወይም ወቅፍነቱ ሐሳቡን መቀየር ወይም መለወጥ አይፈቀድለትም። ፈጽሞ አይችልም። ተቀባይነት አይኖረውም። በራሱ ገንዘብ ሰርቶ ወቅፍ ያደረገ ከመሆኑም ጋር የመለወጥ የመቀየር መብት አልተሰጠውም። ባለሀብቱ ብቻ ሳይሆን ማንም ይሁን ማን፣ ማንም ይሁን ማን አንድን መስጂድ ከመስጂድነት ሊቀይር፣ ሊለውጥ፣ በመስጂድ ጉዳይ ሊደራደር አይችልም። እስከ ቂያማ ድረስ ይህ የጸና ጉዳይ ነው። ዓቂዳ ነው። አይሻርም፣ አይለወጥም። ከመስጂድነት ውጪ ለምንም ጉዳይ አንድን መስጂድ ሊገለገሉበት አይቻልም። ልብ በሉ። ይህ እንግዲህ ከመስጂዶች አንዱን መስጂድ በተመለከተ የኢስላም አቋም፣ የሙስሊሞች ዓቂዳ ነው። ይህን ቦታ ለመስጂድ የመረጠው ግንባታውን ያስገነባው አንድ ግለሰብ ነው። ተመልከቱ፣ አንድ ግለሰብ ነው ወይም የመንግስት አካል ነው። ታዲያ አላህ በቀጥታ በመረጠውና ባስገነባው መስጂድ ምን አይነት አቋምና ዓቂዳ ሊኖረን ይችላል? ምን አይነት አቋምና ዓቂዳ እንዲኖረን ነው የሚፈለግ? እስቲ እንዴት አይነት ዓቂዳ እንዲኖረን ይኖረናል ብለን ነው የምታስቡት? እንዴት አይነት ዓቂዳ ነው የሚጠበቅብን? ቦታውን የመረጠው አላህ ነው። መስጂደል ሐራም እና መስጂደል አቅሳን አሁን ባሉበት ቦታ ላይ እንዲገነቡ ሐሳብ ያቀረበ ሰው አለ እንዴ? አለ? እስቲ ንገሩኝ። የለም። ቦታውን ወይም site ኡን የመረጠው በቀጥታ አላህ ሱብሓነሁ ወተዓላ ነው። ይህ ያለንበትን አንድ መስጂድ ልንዘናጋበት የማይቻለን ከሆነ በመስጂደል አቅሳና በመስጂደል ሐራም ምን ጥያቄ ይኖረዋል? ምንም ድርድር አናደርግም። በምንም አይነት ሙስሊሞች በዚህ ጉዳይ ላይ አይደራደሩም፣ በፍጹም አይዘናጉም። በቦታው በይዞታውም ሆነ በክብሩና በቅድስናውም በፍጹም አይደራደሩም፣ አይዘናጉም በየትኛውም ጉዳይ። በመሰረቱ ይህ ጉዳይ ለድርድር የሚቀርብ አይደለም ብያለሁ። በጠረጴዛ ዙሪያ ለውይይት የሚቀርብም አይደለም። ያሰኛችሁን፣ ደስ ያላችሁን፣ ያሻችሁን ፈጽሙብን። ጉዳዩ ለመደራደር የሚቻል አይደለም። በፍጹም እወቁት፣ ቁርጣችሁን እወቁ። ለድርድር አይቀርብም። ጆሮ ያለው ይስማ፣ ልብ ያለው ልብ ይበል። ይህ ጉዳይ በፍጹም ሙስሊሞች ለድርድር ከማያቀርቧቸው ጉዳይ አንዱና ዋነኛው ነው። በዚህ ከተስማማንና ከተግባባን እንግዲህ በቀጣይነት ሁላችሁም ልትጠይቁት የሚችል አንድ ጥያቄ አለ። እኛ ከመስጂደል አቅሳ በረጅም ርቀት ላይ ነው ያለነው። ምን እንድናደርግ ነው የምትፈልገው? ወይም ምን ማድረግ ይጠበቅብናል? ምንድን ነው የሚጠበቅብን የሚል ጥያቄ። አዎ፣ ሁለት ጉዳዮች ይጠበቅብናል፣ ወይም ሁለት ጉዳዮችን ማወቅ ይኖርብናል። በሌላ አባባል ኡማው ሁለት ጉዳዮች ያስፈልጉታል። የመጀመሪያው ጉዳይ ይህን የእምነታችንን መገለጫ፣ የእምነታችን አካል የሆነን ጉዳይ ልናልቅ፣ አግዝፈን አጉልተን ልናስተጋባ ይገባል። ቀደም ሲል እንደተነጋገርነው ድንበር ያላለፈ፣ ወሰን ያልጣሰ የሆነ ማላቅን ልናልቀው ይገባል። ውስጣችን ሊሰርጽ ይገባል። ይኸውም የህይወታችን መመሪያ፣ የዕለት ተዕለት የህይወታችን አካል ልናደርገው ያስፈልጋል። እንዴት ካላችሁኝ፣ ለምሳሌ አንተ የመስጂድ ኢማም ወይም የመስጂድ ኸጢብ ነህ እንበል። በኹጥባዎችህ አቅሳ ድርሻ ይኑረው። አቅሳ በሙሐደራዎችህ ውስጥ ድርሻ ይኑረው። የሚዲያ ሰው ነህ እንበል። የአንድ ቻናል ዳይሬክተር ወይም የአንድ production manager ነህም እንበል። የጋዜጣ ወይም የመጽሔት አሳታሚ ነህ እንበል። ወይም አንተም በተሰማራህበት ሙያ ውስጥ ሆነህ ለአቅሳ ድርሻ ስጠው። አቅሳ በህትመቶችህና በፕሮጀክቶችህ ውስጥ ድርሻ ይኑረው። በ production ውስጥ ይንጸባረቅ። ከምታሰራጫቸው ፕሮግራሞች ውስጥ ድርሻ ስጠው። አንተ ደግሞ የትምህርት ቤት ባለቤት ወይም የትምህርት ክፍል ኃላፊ ነህ እንበል። በተሰማራህበት ዘርፍ በመማር ማስተማሩ ስርዓት ውስጥ ከመዋለ ሕፃናት እስከ ከፍተኛ ተቋማት ውስጥ የአቅሳ ጉዳይ ድርሻ እንዲኖረው እድሉን አመቻች። ምናልባት አንተ ያን የማድረግ ስልጣኑ የለህም ይሆናል። ግን የራስህ ትምህርት ቤት ላይ ወይም የመዋለ ሕፃናትህ ላይ የሚሰጥ ተጓዳኝ ትምህርት ስርዓት በመቅረጽ የትምህርት ስርዓት በመቅረጽ ወይም ትንሽዬ ስዕላዊ መግለጫ ወይም ካርታ የመሳሰሉትን በማዘጋጀት ለአቅሳ ድርሻ ስጠው። አዎ ድርሻ ስጠው። ስለ አቅሳ የሚያወሱ የቁርአን አንቀጾችን፣ የሐዲስ ዘገባዎችን በፖስተር መልክ በማዘጋጀት በመሳሰሉት ዘዴ በመጠቀም ሕፃናትን በአቅሳ ውዴታ ላይ እንዲያድጉ አድርግ። ማንም እኔ ምንም ማድረግ የሚቻለኝ ነገር የለም ብቻ እንዳይል፣ ማንም ይህን እንዲል አልፈቅድለትም። ይህን አትበል። እያንዳንዳችን በነፍስ ወከፍ የተለያዩ በርካታ ነገራትን መስራት እንችላለን። አዎ እንችላለን። ገንዘብ የለህም አይደል? ስልጣንም የለህም። ትምህርት ቤት ባለቤትም አይደለም፣ መዋለ ሕፃናትም የለህም አይደል? እሺ፣ ግን ልጆች የለህም? ልጆች አለህ አይደል እንዴ? በቃ ልጆችህን በአቅሳ ውዴታ ላይ አሳድጋቸው። ይህን ትችላለህ። ይህን ሁላችንም እንችላለን። ሁለተኛው ጉዳይ፣ ይህም የሚከብድና የሚያስቸግር አይደለም። በእርግጥ በተለይ በዘመናችን በአንዳንድ ቀልባቸው በሞተ፣ ህሊናቸው በታወረ፣ ወኔያቸው በተሰወረ ሰዎች ላይ አስቸጋሪና ከባድ ነው። በእነዚያ ዲናቸውን ወገናቸውንና ሀገራቸውን በጥቅም በሚለውጡትና በሚሸጡት ላይ አስቸጋሪ ነው። ይህ ሁለተኛው ጉዳይ ከማንም የበለጠ በአይሁዶች ላይ ተከታዩ የቁርአን አንቀጽ ተፈጻሚ የሚሆኑበት ተጨባጭ ነው። አንቀጹ እንዲህ ይላል። የአላህንም መስጊዶች በውስጣቸው ስሙ እንዳይወሳ ከከለከለና እርሷንም በማበላሸት ከሮጠ ሰው ይበልጥ በዳይ ማን ነው? እነዛ ፈሪዎች ሆነው እንጂ ለእነርሱ ሊገቧት አይቻላቸውም። ለእነርሱ በቅርቢቱ ዓለም ውርደት አላቸው፣ ለእነርሱም በመጨረሻይቱ አገር ታላቅ ቅጣት አላቸው። በአንቀጹ የተወሳው ጉዳይ አደገኛና አሳሳቢ ነው። ኢማሙል ቁርጡቢ እንዲህ ይላሉ፣ ይህ አንቀጽ መስጂደል አቅሳን የሚመለከት ነው ይላሉ። እርሷን በማበላሸት የሮጠ የሚለው ቡኽቱ ነሰር አካባቢውን በመውረር ያደረሰውን ውድመት የሚጠቁም ሲሆን ቤተል መቅዲስን፣ መስጂደል አቅሳን አፈራርሶ ዶግ አመድ አድርጎት ነበር። ይህ አንቀጽ ዛሬ ላይ ያለውን ተጨባጭም በቀጥታ የሚመለከት ነው። በአሁኑ ሰዓት ሰጋጆችን ወደ መስጂደል አቅሳ እንዳይገቡ እያገደና እየከለከለ የሚገኘው ማን ነው? ማን ነው? አይሁዶች ናቸው አይደል እንዴ? በመሆኑም አንቀጹ በእነሱ ላይ ተፈጻሚ ነው። በቀጥታ እነርሱን የሚመለከት ነው። የአላህንም መስጊዶች በውስጣቸው ስሙ እንዳይወሳ ከከለከለ ሰው ይበልጥ በዳይ ማን ነው የሚለው አይሁዶችንና እነርሱን የተወዳጀ፣ ከእነርሱ ጎን የቆመ፣ የደገፋቸው፣ የረዳቸው፣ ከእነርሱ ጋር የተስማማን በሙሉ የሚመለከት ነው። እንዲሁም መናገር እየቻለ፣ መቃወም እየቻለ ዝም ያለ፣ ሸሪዓዊ ምክንያት ዑዝር ያለው ሲቀር በዚህ ውስጥ ይካተታል። አንዳንድ ሀገራት ውስጥ ሌላው ቀርቶ ስለ አቅሳ በትዊተር ላይ የሆነ hashtag ከለጠፍክ ነበረ በሚል ዜና ውስጥ እንድትዘከር እንድትወሳ ነው የሚያደርጉ። ያጠፉሃል። ድራሽህ ነው የሚጠፋው። የት እንዳደረሱ አይታወቅም። እኔ እንዲህ አይነቶቹ ምን ብዬ እንደምሰይማቸውና እንደምጠራቸው ራሱ ግራ ይገባኛል። ምንድን ናቸው ውስጥ እነዚህ? እናም ወንድሞቼ ከመጀመሪያው ጎራ ለመሆን ጣሩ። ከሁለተኛው ጎራ እንዳትሆኑ ተጠንቀቁ። ከሁለተኛው ጎራ መቀላቀል ሩቅ እንዳይመስለን፣ በቀላሉ መቀላቀል ነው የሚቻል። አዎ ካልተጠነቀቅን ጉዳዩን በማለዘብ ወደ ለዘብተኛነት በመጣራት ልትቀላቀል ትችላለህ። እንደ ቀላል የምታየው ማለት ነው። አንዳንድ ወንድሞች ያ አኺ ተው በቃ እንዴ ከአቅም በላይ ማን አስገደደ ይለዋል። እንዲህ አይነቶቹ ሙስሊሞች አቅሳን በተመለከተ ጠላትን እንዲቃወሙ፣ እንዲያምፁ፣ እንዲከላከሉ አይፈልጉም። ሙስሊሞች ጸጥ እንዲሉ ነው የሚሹት። ምንም ነገር አይናገሩም፣ ምንም አይጽፉም፣ ምንም ተሳትፎ አያደርጉም። እነሆ አይሁዶች እነዚያ ፈሪዎች ሆነው እንጂ ለእነርሱ ወደ እርሷ መግባት አልሆነላቸውም የሚለው የአላህ ቃል ተፈጻሚ እየሆነባቸው ይገኛል። ወደ አቅሳ የሚጠጋ ማንኛውም አይሁድ በፍራቻ ተሞልቶ ተሸብሮ እንጂ በአካባቢው ላይ አይገኝም። ተመልከት፣ ለእነርሱ በቅርቢቱ ዓለም ውርደት አላቸው የሚለውንም እንይ እስቲ። ፊታቸውን ተመልከቱት። ውርደትና ቅሌትን ያጠለለበት የተከናነበ ፊት ነው የምትመለከቱት። ነዑዙ ቢላህ። እናም ወንድሞቼ አቅሳ ዓቂዳ ነው ያልነው ከዚህ አንጻር ነው። አዎ አቅሳ ዓቂዳ ነው። ስለሆነም በውስጣችን በልባችን አርቀን ልንተክለው ይገባል። ወሰለ ላሁ ወሰለም ዐላ አሽረፊ ኸልቂ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።